በዛሬው ቪዲዮ ከምንመለከታቸው መሀል
አንዳንዴ
ወፈር ብሎ ነበር፣ እንዲህ ከፊት ለፊት በጥበጥበጥ ብሎ ነበር።
በጣም ልጅ ሆኜ አግብቼ ወልጃለሁ።
ምክንያቱም የህዝብን ህመም አያውቁትም።
ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም ወደ ቻናሉ መጡ። ዋይዲቶ እባላለሁ። ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe ማድረጋችሁን እንዳትረሱ። መልካም ቆይታ፣ ይመቻችሁ።
የፈረንጅ ፊልም ላይ ሲጣሉ እሷ ካልሄድኩ ብላ ስቀውጥ እሱ ሳብ አድርጎ ሲስማት ዝም ትላለች። ይህንን አየውና የኔው አንድ ቀን ካልሄድኩ ብላ ቅውጥ ስታደርገው ሳብ አድርጌ ስስማት ምን ብታደርገኝ አሪፍ ነው? አፌ ውስጥ እያለች ትሳደበ።
ይህ በጣም ከባድ ነው። አፍ ውስጥ ሆኖ መሳደብ ከባድ ነው በጣም።
ስጋ ያለው የሰውነት አካል ጥቀስ።
ቂጥ። እንደ Brother፣ ምን እሺ ነው? ስንት የሰውነት አካል እያለ ዘለዛ እ?
የምጠይቀህ ጥያቄ አለ።
እሺ ጠይቂኝ።
አገባህ?
ከባድ ጥያቄ።
እኮ ሰርጋችን አይደል እንዴ ዛሬ?
እንዴ፣ ከዚች ህፃን ልጅ ጋር ደግሞ ነው የምታገባው? አላገባህም?
አዎ አላገባውም።
ደግሞ የምታስበው ከኔ ጋር መጋባት።
እኔ በቃ ያው ልብሱን ከለበስን አይቀር ብዬ ነው ዛሬ። አንቺም ቬሎ ለብሰሻል፣ እኔም ሱፍ ለብሻለሁ። እድምተኛውም መጥቷል።
ስንት ዓመት ነው?
33።
እፍረት እፍረት እፍረት።
ምኑ ነው እፍረት?
ስታረጅ ነው ዋ የምታገባው።
እሺ በቃ እኔ አሁን ይኸውልሽ ያሳፍራል ብለሻል አይደል? በቃ የሆነ ሱፌን ለብሻለሁ፣ አንቺ ቬሎ ለብሰሻል። ዛሬ እንጨርስ በቃ።
እኔ ሳድግ እኮ አንተ አሮጌ ሰውዬ እኮ ነው የምትሆነው።
እና እሺ እኔ ታዲያ እንደዚህ እያሉኝ እኮ ነው። ከየት አምጥቼ ላግባሽ?
እኔ እኮ ህፃን ልጅ ነኝ። ራስህ ማወቅ አለብህ። ሚስትህ የቷ እንደሆነች መርጠህ መውሰድ አለብህ። እሺ?
እሺ ምን አይነት ሴት ላግባ? በቃ እኔ ምከሪኝ። እኔ አሁን confused ሆኛለሁ፣ ግራ ነው የገባኝ።
አንተ ቆንጆ ሴት ይሻልሃል ወይስ ስራ የምትወድ ደስ የምትል?
ቆንጆ ሳትሆን ሙያ ያላት ይሻለኛል። አልፈልግም።
የምትገርም ህጻን ልጅ ነች። በጣም የምትገርም ማለት ነው። እስቲ ከዚህ ቀጥሎ ደግሞ አንዱ የሚጠየቀው ሌላ፣ እሱ የሚመልሰው ሌላ፣ ያው አልተገናኝቶም ነው እንግዲህ። እስቲ እንመልከተው።
እግዚአብሔር ይመስገን።
ስምህን ማን ልበል?
ደመቀ።
እሺ ደመቀ፣ በሀገራችን እንዲሁም በዓለማችን ላይ በጣም አሳሳቢና አነጋጋሪ የሆነ የቆየው ጉዳይ የኮሮና ቫይረስ በሽታ ነውና ስለሱ ምን ያህል ግንዛቤ አለ?
እኔ ራስን ለመጠንቀቅ
አዎ፣ የምታውቀው ነገር ስለዚህ በሽታ የሰማኸው ለጥንቃቄ የምታደርገው ነገር?
አዎ፣ ሳሙና አጃክስ ሶስት ጊዜ ታጠብ ነው የተባለ ይኸው እየታጠበ ነው አለ ነው።
እየታጠብክ ነው?
አዎ።
እሺ።
እና ደግሞ እኔ በራሴ በኩል ባለትዳር ነኝ። ልንገርሽ አይደለ? ሴቶች እንደበዛ እናውቃለን። አዲስ አበባ ሴቶች በዝተዋል። ግን አንድ ሰው ጋር አንድ ሰው ከአንድ ሰው ጋር ነው ተባለ ነው። ስለዚህ ሰዎች የተማሩት እንዳልተማረ እያበላሻሉ አሉ ሀብታሞች። ከዛ ውጪ ነው የሌለበትም። አሁን እስካሁን ድረስ እግዚአብሔር ይመስገን በቃ ንጹህ ነኝ። አዎ።
እሺ፣ ብዙ ኢትዮጵያውያን ይሄ በሽታ እኛን እንደማያጠቃ ይናገራሉ እና ኢትዮጵያውያንን ይሄ በሽታ የሚያጠቃ ይመስልሃል?
አይመስልም። የራሱ መጠንቀቅ የራሱ ጉዳይ ነው። አንድ ሰው
እንጂ ኢትዮጵያውያንን አያጠቃም።
ኢትዮጵያ ውስጥማ በሽታ ብዙ በሽታ አለ አውቃለሁ። እሱ ይሄን ደግሞ መጠንቀቅ የማን ነው? ባለቤቱ ነው።
ባለቤቱ ነው።
አዎ።
እሺ፣ አንተ የምታደርገው ቅድመ ጥንቃቄዎች ምንድን ነው? ይሄ በሽታ ወደ አንተ እንዳይመጣ ወይም ለሌላ ሰው ላለማስተላለፍ?
ኮንዶም መጠቀም በቃ ከፈለኩ ማለት ነው።
እሺ፣ ምናልባት መጨረሻ የምታስተላልፈው መልእክት ካለ?
በቃ ነገርኩሽ። ሶስት ኮንዶም ደርቤ ማድረግ እችላለሁ የፈለግኩን ማለት ነው። አለ ኮንዶም ደግሞ መጠቀም በራሱ ጊዜ በሽታ ተፈጠረ ማለት ነው።
አመሰግናለሁ።
እሺ ሰላም፣ እንዴት ናችሁ? የሆነ ጊዜ ሜክሲኮ ከመሸ ታክሲ የጠበቅኩ ነበርና ያው ሰዓቱ ስለሄደ ብዙ ታክሲ አልነበረም። ከጎን የሆነች ትልቅ ሴትዮ ነበረች፣ እቃ ምናምን የያዘችና ጠጋ ብላ ሰፈሬ ምናምን ጠየቀችኝ፣ ነገርኳት። በቃ እኔም ወደዛው አካባቢ ስለሆንኩ ኮንትራት እንያዝና እንሂድ ምናምን አለች። እሺ ብለን የጠበቅን በአጋጣሚ አንድ ላዳ መጣና ገባን። ከዛ መንገድ እንደጀመርን በጣም በቃ ቸኩላለሁ፣ እኔን መጀመሪያ አድርሰኝ ምናምን ማለት ጀመረች ሴትየዋ። በቃ ችግር የለውም እሷን መጀመሪያ እናድርሳትና ቀጥሎ እኔን ታደርሰኛለህ ብለን በዋጋ ተስማምተን መንገድ ጀመርን። ከዛ እሷ ቤት ደረስን። ቤቷ በጣም ትልቅ የሚያምር ቤት ነውና ሂሳብ ከፈለችና እቃ አንዴ አውርድልኝ ምናምን አለች። ከዛ አውረድኩና አስገባሁላት ሳሎኗ። ከዛ አመሰግናለሁ ምናምን ብዬ ስወጣ የለም ባለላዳው ሄዷልና በቃ በጣም ግራ ገባኝ። መሽቷል፣ ሰዓቱን በጣም ሄዷል። ከዛ በቃ ችግር የለውም እኔ አደርስሃለሁ ትንሽ ጠብቀኝ ምናምን አለች። እሺ ብዬ ጠበቅኳት። ከዛ bag ነበርና bag ኡን እላይ አድርስልኝ ምናምን አለች። ያው ሴትዮዋ በጣም ትልቅ ሴትዮ ስለሆነች እሺ ምናምን ብዬ እላይ አወጣሁላት። ከዛ ትንሽ ጠብቀኝ ብላ ቁጭ ብዬ ቤቷ የሆነ ወጣ ያለ ልብስ ቀይራ መጣች። ከዛ መሽቷል ሰዓቱን በጣም ደነገጥኩ እኔ። ከዛ በቃ አይ መሄድ አለብኝ ምናምን አልኳት። ቁጭ በል ምናምን ብላ ማስፈራራት ጀመረች። ከዛ አይ መሄድ አለብኝ ምናምን ብዬ እኔም በጣም ተቆጣው። ከዛ አይ እላይ ውጣና ጠብቀኝ ምናምን ምናምን ብላ በጣም ስትጮህ እስቲ ያው የሚሆነውን ነገር ላይ ብልጥ መሆን አለብኝ ምናምን ብዬ ወጣው ወደ ላይ። ከዛ በቃ በጣም ላገላለጽ የሚከብድ ያው ትልቅ ሴትዮ ነች። አለባበሷን ቀይራ መጣች። ከዛ በቃ ያን ሰዓት እኔም ተለወጥኩ። በጣም መቆጣት ምናምን ጀመርኩ። ካስወጣሽኝ አስወጪኝ፣ አለበለዚያ እጮሃለሁ ምናምን አልኩ። ቤት ውስጥ ደግሞ ማንም የለም። ከዛ እሷን ማስፈራራት ጀመረች። ከዛ የሆነ ከትንሽ ልፊያ ምናምን በኋላ ከመሳቢያ ውስጥ ሽጉጥ አወጣች ምናምን። በቃ ማለት ክብሬን ነው ያዋረድኩት። ከዚህ በኋላ እኔ የምልህ የማታረግ ከሆነ እገልሃለሁ ምናምን ነገር አለች። ከዛ በቃ እኔ ምንም ላደርግ አልችልም፣ ከፈለግሽ ግደይኝ አልኳት። ሽጉጡን አቀባበለችና ገደለች።
ወይኔ አንተን የሰማሁበት ወይኔ። ግን እንኳን ሞትክ፣ ዋናው መሞት ነው። ሞተ እንኳን ለምስክርነት መጣ። የስራህን ይስጥህ። ተጫወተብን እኮ።
ያለ ከንፈር ለማድረግ የሚከብድ ነገር ጥቀሽ።
እልልታ።
ከንፈር አያስፈልግም።
ምን ከንፈር?
ምነግርህን ነገር ነው የምታደርገው። እሱን ነው የምትነካው። ብብት።
ብብት ተብሎ ግንባሩ።
ወይኔ ቅሌት፣ ወይኔ ቅሌት።
እሺ አሁን መቼም ምንም ልትል አትችልም። በግልጽ የሚታይ ነገር ብብት ከመቼ ጀምሮ ነው ግንባር የሆነው?
ብብት እንዲህ ነበር ማለት ነው። ብብት ጠይቂ ካላመንሽ።
ለአንተ ቀረ እንዳትበላ ሊቀየር ነው ማለት
ጨዋታ 50ዎቹን ሰዎችን 100ዎቹን ሰዎች ጠይቂ።
እሺ እሱን እንጠይቃለን እኛ የምናውቀው።
ብብት ይሄ ነው።
ስለዚህ ብብት ይሄ ስላልሆነ አሁን በደንብ ቃሪያህን enjoy ታደርጋለህ።
እሺ የትኛውን ልብላ ቃሪያ?
የተመቸህን።
ወይኔ ተመታ ሲዞር ሽፋቸው።
እሺ ተማሪዎች፣ ተማሪ ልበላችሁ እንጂ ምድረ ድንጋይ ራስ ተሰብስቦ ባለፈው የእንጀራ ዳርዳሩ ሲበላሽ ምንድን ነው ስላችሁ የእንጀራ ፍሬ ማላችሁ። እስቲ ዛሬ ደግሞ ምን እንደምትሉ ልስማችሁ። እስቲ ተነሽ፣ ተነሽ፣ ተነሽ። መብረቅ ምንድን ነው?
ፈጣሪ screenshot እያነሳ ነው ለፍርድ ቀን እንዲመቸው።
ስልኩም እንዲህ አታፍርም እንዴ? በእናታችሁ እንዲህ ተነስ እስቲ አንተ ቅኔ ዝረፍልኝ።
አረ teacher፣ እኔ መዝረፍ ሌብነት ምናምን አይመቸኝም።
አታምጣና ሀገርን አትልቀቃል። እንዲህ ምንድናችሁ? ቅጠል እበት እንዴ! እሺ X ን ፈልጉልኝ።
ቦርሳችን ውስጥ ነው teacher።
ማን ያለው? የማን ጣሳ ራስ የማን ጮማ ራስ ነው እንደዚህ ያለው? ይህ ኮብልስቶን ስብስብ እንዴ ማን ያለው? ተውት። እሺ ይሄንን ካልመለሳችሁ እናንተ ሞታችኋል። ይሄን አንቺ ተነሽ ተነሽ።
እሺ teacher።
ቡና መቅዳት በእንግሊዝኛ ምንድን ነው?
ውይ ቀላላ እንዴ recording coffee።
እግዚኦ ማረና ክርስቶስ። እኔ በቃኝ፣ እኔ በቅታችሁኛል። እኔ በቃኝ መሮኛል።
ከዚህ በፊት ተመችቶኛል።
Hello አማኑኤል፣ ለአዲስ እብድ የሚሆን ቦታ አላችሁ?
አሳበዱት።
አዲስ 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 ያበደ።
ሌላው አይምሯችን 3 ፓውንድ ነው የሚመዝነው። ይሄ 3 ፓውንድ የሚመዝነው የአይምሯችን በጣም በሚገርም ሁኔታ ህመም የሚባል ነገር አያውቅም። እና ምንድን ነው ያስታወሰኝ፣ ምናልባት አንዳንድ አምባገነን የምንላቸው መሪዎች፣ አምባገነን የምንላቸው ባለስልጣናት ልክ እንደ አይምሯችን ናቸው ብዬ አስባለሁ። ምክንያቱም የህዝብን ህመም አያውቁትም።
My man, you just making a point። ትክክለኛ ነገር ማለት ነው። ትክክለኛ ነገር ነው። ህመማችን ቢሰማችሁ አልወራውም እኔ ይቅር።
ቲክቶኮች ጉድ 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 ሆንኩላችሁ። ያው 4 ቀን ማለት ነው ኮሮና ይዞኝ ቫይረሱ target ያደረገው ከወገቤ በታች ነው እና ያን 200 ፓውንድ 300 ፓውንድ ተሸክሜ ያመጣሁታን ያቺ ያጎጠጎጠች ያቺ የምታምር ቻፓይን አለች አይደለ? እሷን ማለት ነው ቅልጥ ቅልጥልጥ ቅልጥልጥ አድርጎ አጠፋው። አረ ምን እሱን ብቻ ከፊት ለፊት ራሱ ማለት ነው ወፈር ብሎ ነበር፣ እንዲህ ከፊት ለፊት በጥበጥበጥበጥ ብሎ ነበር። እሱን ራሱ አሟምቶ ሸብሽቦ አጨማዶ የ70 ዓመት አሮጊት ምናምን ነገር አስመስሎት ሄደ።
አሁን ነው ጉድ ማለት።
ወይኔ ግን ያ ሁሉ ልፋቴ በ4 ቀን ውስጥ እልም። አሁን በቃ ለእናንተ በቂጤ እንዲህ አፈንድጄ ምናምን የምደንስበት ምንም አይነት የለም። በቃ ከፊቴም ከኋላይም ወጦኝ የላችኋለሁና ትንሽ ጊዜ ስጡኝ እሺ። አንድ ወር እፈልጋለሁ ለእናንተ በቂጤ እንዲህ እንዲህ ለማለት ማለት ነው። I don't give a fuck፣ ሀናቡ ነኝና I love you so much, bye።
በሳቅሽልኝ ቁጥር ወደደችኝ ያልኩት፣ ሳቅሽን በፍቅር እየተረጎምኩት፣ የምወቃቀሰው የምቀዋወሰው እስኪታዘበኝ ሰው። ጅል አይደለሁ መቼም በሳቅሽልኝ ቁጥር ልቤን ስታሞኚ፣ ወንድ አይደለሁ መቼም ቀልዴን ጨረስኩብሽ የኔ ሳትሆኚ። ቀልዱን ለጨረሰ በወደድሽኝ ተስፋ በእንባ ላይበተን በሳቅ የተሰፋ፣ ምን ሆኜ ነው ጃል በሴት ሳቅ የምጃጃል? የጥርስሽ ዘብ ሆኜ ሞት የተወጠነ፣ ቀልዴን መጨረሴም ራሱ ቀልድ ሆነ። ቀልድ የጠፋው አዳም፣ ቀልድ ያለቀበት ወንድ፣ ከታዘብሽ ከሰማሽ ውርደትን ሸክፎ አትፍረጅ ግድ የለም፣ ለሴት ጨርሶት ነው በጥርሷ ተለክፎ።
መንሱር ጀማል እንግዲህ ሰሞኑን በአደባባይ ወጥቶ ስላለፈው ህይወቱ በ confidence እያወራ ነው። እስኪ እንስማው።
ብዬ surprise አደርጋቸዋለሁ። መንሱር ጀማል ከዚህ በፊት ትዳር አለው ወይ? ብዙ ሰዎች የጠየቁት ጥያቄ ነው። እውነቱን ለመናገር መንሱር ትዳር ነበረው። በእስልምና አስተምሮ ሙስሊም ስትሆን በብዛት በብዛት የሙስሊም family early እንድታገባ ነው የሚፈልገው። ወንዱንም ማለት ያው ከአንድ ሬጅ ካለፍክ በኋላ፣ ከ18 ከ20 በኋላ ቶሎ አግብተህ ልጅ እንድትወልድ ይፈልጋል ማህበረሰባችንና በጣም ልጅ ሁኜ አግብቼ ወልጃለሁ። ቴፒ የሚባል ሀገር ላይ ያኔ አይሱዙ ሹፌር ነበርኩኝ። አጋጣሚ ሆኖ even ሹፌር ሁኜ እያለው ከተጋባን በኋላ ቤተሰቦቿ ሌላ መኪና ገዙ። የነሱ መኪና ነዳ ነበር ማለት ነው። እዛኔ ሹፌር ሁኜ እያለው ልጅ ነበረኝ። የሆነች ፎቶም social media ላይ በጣም እየዞረች ነው። እንዲያውም በነገራችን ላይ እሱ ፎቶ ላይ ምን comment በጣም fun አስደረገኝ መሰለ። መንሱር 70 ሱፍ አለኝ ያለው ይሄን ሱፍ ጨምሮ ከሆነ ሸውዶናል ማለት ነው ያሉት ሰዎች፣ እውነት አንተ comment የጻፍከው ሰውዬ በጣም ነው የገረመኝና ትዳር ነበረኝ፣ አንድ ልጅ አለኝ። እንግዲህ ምንድነው በሰዓቱ ያው ወጣትነቱም አለ፣ እውነቱን ለመናገር በጣም
መንሱር ይመችህ አባቴ። በግልጽ ነው በቃ እንደዚህ ነው ያለፈ ህይወቴ እንደዚህ ነው ብሎ አውርቷል። እንግዲህ ውስጥ ለውስጥ እንዲህ የምትሉ ሰዎች ምን ታወሩ? በቃ አፈረጠው። ከዚህ ጋር በተያያዘ አዲስ ስለሚያገባት ሴት ያለውም ነገር አለ። እስቲ እንመልከተው።
ምናልባት ግን የማገባት ሚስቴ ሰርግ የኔ ቤተሰብ ወይ እኔ ራሴ ችዬ ሰርግ ማድረግ እፈልጋለሁ ብላኝ በራሷ ጊዜ ሰርግ ይዛ መምጣት ከቻለች ትችላለች። እኔ ግን ለሰርግ ብር አውጥቼ ማድረግ አልፈልግም።
አንድ በጣም ያሳቀኝ ቪዲዮ አለ። እሱ ምንድን ነው? ለሆነ ሰው ገንዘብ አበድረነው ብራችንን ሳይመልስ ጽድት ያለ ሆቴል ገብቶ የሆቴሉን በቃ አለ የሚባል ምርጥ ምግብ ሲበላ ብታገኙት ምን ታደርጉታላችሁ? ከዚህ ጋር በተያያዘ ፈታ ያደረገኝ ቪዲዮ አለ። እስኪ እንመልከት። አገኘው አይደል? በእኔ ብር ትበላለህ፣ ብሬን ሳትመልስ ትጠጣለህ። አንስቶ ግጥም በርገሯንም አንስቶ ይጣባ ጸጥ ጀለ። ምን ጉድ በቃ መተደመለስ መጣ ደግሞ። ኧረ ላሽ።
ሴት ደፈርክ ተብሎ ነው የተከሰሰው። አካሌ እኔ አንቺን ውድድ ሰው እኔን ጥምድ፣ አንዲት ቆንጆ ወጣት ወደደና ልቤ፣ ተጠየቅ ተባልኩኝ ፍርድ ቤት ቀርቤ፣ ወዳጅ ዘመዶቿ ስሜን እያነሱ ብር አምባር ሰብረሃል የሚል ሆነ ክሱ። አፍቅሪያት አፍቅራኝ አፍቅሪያት አፍቅራይ በእርግጥ ተዋደናል። በአብሮ ቆይታችን 2 ወር አልፎናል። በዚህ 2 ወራት አምኛ ሳታምነኝ ምንም አላረኩም እኔ እኮ ጨዋ ነኝ። ምንም አላረኩም እኔ እኮ ጨዋ ነኝ። እኔ እኮ ጨዋ ነኝ። በእርግጥ ስሚያታለሁ አለ። በእርግጥ ስሚያታለሁ ማነው ምስክሯ? ከንፈሯን ስሚያለው እስኪ ዝል እጅ እግሯ። ታዲያ ከንፈሯ ላይ ነው ወይ ብር አምባሯ? ታዲያ ከንፈሯ ላይ ነው ወይ ብር አምባሯ? ነው ወይ ብር አምባሯ? እኔ ረዳት የለኝ አለ። ከዛ ደግሞ እኔ ረዳት የለኝ ፍርጃው በእኔ ላይ፣ ለምን ሳምክ የምባል ፍርድ አደባባይ፣ በነጋ በጠባ እኔን የምትስመኝ ቤተክርስቲያን ነኝ ወይ? በነጋ በጠባ እኔን የምትስመኝ ቤተክርስቲያን ነኝ ወይ? እሷ ባለ ዘመድ አለ ደግሞ፣ እሷ ባለ ዘመድ እንቁ ተናፋቂ፣ ብርንትኗን ሰረቅ ካሉማ ሰራቂ፣ የኔውም ተሰብሯል ማነው ተጠያቂ? የኔውም ተሰብሯል ማነው ተጠያቂ? ማነው ተጠያቂ? ስትስመኝ ስከሳ አለ ደግሞ፣ ስትስመኝ ስከሳ ጥቼ መካሪ፣ ስትስመኝ ስከሳ ጥቼ መካሪ፣ ይኸው መስያለው ፉጨት አስተማሪ፣ ይኸው መስያለው ፉጨት አስተማሪ፣ ፉጨት አስተማሪ አለና ለዳኛው ምክር አዘል ነገር ጣል አደረገ። ሳይጠነቀቁ አለ ከዛ፣ ሳይጠነቀቁ ከመዝለል ከመፍረጥ፣ ብርንትን የጠፋ ብሎ ከማሽቋለጥ፣ ቀድሞ አስቀድሞ ነው ቋጥሮ ነው ማስቀመጥ፣ ቀድሞ አስቀድሞ ነው ቋጥሮ ነው ማስቀመጥ፣ ቋጥሮ ነው ማስቀመጥ አለ። ዳኛው ምን እንደሚሉ ለእናንተ ትቼዋለሁ።
የሚጋጥ ነገር ጥቀሽ።
አጥንት።
መያዣ የሚያስፈልገው ነገር ጥቀሽ።
ጡት።
ሰዎች ምን ሊጠቅሱ ይችላሉ? ይለፈኝ። ጡት እንዳይጠፋባት እኮ ነው።
ቢጣቃው እልክልሻለሁ፣ ምንም ችግር የለም።
ትልክልኛ ዛሬ?
እሰጥሻለሁ። አሁንም ቢሆን እኔ አለኝ እዚህ።
እሺ ስጠኝ። ኧረ እንግዲህ ወላሂ እደውላለሁ ብዬ ነበር።
በይ አስገቢ፣ ብር ማስገቢያ ጣፊ።
እሺ ቆይ።
አይዋ ጣፍሽ?
አዎ ጽፌያለሁ።
0
0
23
34
ላላ 23
32
23
223
ላ ሁሎ ላ 23
23
አይዋ 4
04
ላ ላ ላ 4 4
4 4
ኦ 4
4
4
4
በይ 5 6
4 4 6 5
ላ ሁሎ ላ 5 6
4 5
5 6
6 5
አላሁ አክበር 5 በይ
5 5 5 6
6 5 6 ላ ሁለ ወላ
5 6 አዎ።
ጣፍሽ? በይ 8
08
ላ ላ ላ 8 ያ ኢላሃ ኢላላህ 8
8 8 አልኩኝ እኮ 8 8
8 አንድ ጊዜ ብቻ ስለመሆንሽ
0 0 8
8
8 ብያለሁ። 8 8
ኧረ አባ አስበላሽኝ። 8 በይ ያ አላህ
8 እኮ አልኩኝ።
8 አልሽ?
አዎ።
በይ 9 9
09
9 9
አልኩኝ እኮ 09
ላ ላ 9 9
9 9 9
ይዘጥጥሻ ምን ሆነሻል? ሲላትሽ እንደ ቦጓርግሽ
9 9 9
ሁለት ጊዜ ብቻ 9 9
ሁለት ጊዜ ብቻ።
ላ ኢላሃ ኢላላህ
ቆይ እንጂ እኮ ሁለት ጊዜ ብቻ ማልከኝ። 2 9 9
ሁለትን ተይና 9 9 በይ።
9 9 2
ሁለትን ተይው 9 9
9 9
አስበላሽኝ። አሁን 50 ብር 50 ብር ልክልሽ አሁን 50 ብር መልሰሽ ታስበልኝ።
እሺ 9 9 9
ሁለት ጊዜ ብቻ 9 9
እሺ 9 9 9
አላሁ አክበር 9 በይ ሁለተኛ 9 ሁለት ጊዜ ብቻ ነው፣ ሌላ አትልም።
9 9
በይ ባስ 1
9 1 1
ላ ላ ላ 1
1 1 0 1
ላ ላ 0 1 የልብሽ ነው። አንቺ ዝም ብለሽ የኔን አታዳምጪኝም እንዴ?
ጨጓራው ምን ያህል እንደተቃጠለ አስባችሁታል? ካርድ እያስሞላ እንደዚህ ስታዝገው በጣም ቆይቷል። ይህን ቀልድ ማለት ድሮ ልጅ ሆኜ ነው የሰማሁት፣ ግን አሁን ሰሞኑን አይቼው በቃ ድክም ነው ያልኩት።
ቲክቶክ ላይ ያሉ አንዳንድ ባለሀብትና ኢትዮጵያ ውስጥ ያሉ ባለሀብት እኔ ይገርሙኛል። እኔ ብዙ ጊዜ ሀብታም አልናገርም፣ ቺስታ ስለሆንኩ ሞራል የለም። ግን ምንድን ነው የራሳችሁ ነገር የሚያስገርማችሁ? ድንገት ያደረጉት ሰዓት ይገርማችኋል። ድንገት ያደረጉት ሱፍ ምናምን ይገርማችኋል። ምናምን የራሳችሁ አይደለ እንዴ? አሁን የሆነ ጫማ የሚገርመው መጥቷል። እኔ ምን እንደሆነ እንደዚህ አንገቱ ላይ ምናምን ደርድሮ እኔ እስከ ስንት ዓመት ባዶ እግሩ እንደሄደ እኔ አላውቅም። እልሁን እየተወጣ ነው መሰለኝ። ቲሸርት ይገርመዋል። እኔ ያበራል እንዴ እናንተ ጉቺ ይሁን ግን ምንድን ነው የምታደርቁም? በቃ አሁን ለምሳሌ ሁለት ተማሪዎች ማለት ነው 40 ከ40 ቢያመጡ አንዱ ኮርጆ አንዱ በራሱ ሰርቶ አጥንቶ ያመጣው አይገርመውም። ያ ቃላ እንዴት እንዳመጣው ምናምን የልፋት ውጤት ነው። ኮርጆ ያመጣው ይገርመዋል፣ በቃ ይደንቀዋል። ሙሉ class ሲያሳይ የሚዞረው እሱ ነው። ከየትም አምጡት እኮ በቃ ከኛ የተሻለ ኑሮ እየኖራችሁ ነው። ግን ሰለቸና፣ በቃ መረረና፣ የእናንተን ቁልልጭ አይጠቅመንማ።
እውነት ነው፣ አይጠቅመንም።
ተዋ።
በማንስ ድምፅ ነው ከዚህ በኋላ የሚረጋጉት እነዚህ ልጆች? ማንስ ቢመክራቸው፣ ማንስ ቢያጽናናቸው ነው እነዚህ ልጆች ከእነዚህ አይነት ጭንቀታቸው የሚወጡት፣ ህመማቸው የሚወጡት? እንዴ እኔ የትኛውም አይነት ካሳ ቢካሳቸው እነዚህ ልጆች ያንስባቸዋል። ምንም አይነት ቅጣት አንዳንዴ physically እየፈለገው ነገር ብትሆን ይሻላል። Mentally ሁል ጊዜ እድሜ ልክህን ይዘኸው እያመመክ ከዚህ በኋላ እነዚህ ልጆች ምን አይነትስ ህይወት ነው የሚኖሩት? ማንንስ ነው የሚያምኑት? ከዚህ ይሄ እንደዚህ አይነት ክደት ከደረሰባቸው በኋላ ከማን ጋርስ ነው የሚኖሩት? ምን አይነት ሰውስ ነው የሚሆኑት እነዚህ ልጆች? የእነዚህ ልጆች ህመም ያመኛል፣ እቃወማለሁ። ሁላችንም ለእነዚህ ልጆች ልንቆምላቸው ይገባል። ይህ እንዳደረጉትም ተገቢው ፍርድ ማስተማሪያ የሚሆን ቅጣት ሊቀጡ ይገባል።
የእውነት በጣም ነው የሚያመው። ምንድን ነው የተፈጠረው ካላችሁ በጣም ትንሽ ልጅ አለች እና በጣም ትንሽ ልጅ ነች፣ ከ6 ዓመት በታች መሰለችኝ። ግን ልጅቱ ምንድን ነው የደረሰባት? ባጎቷ ነው የተደፈረችው። ከተደፈረች ረጅም ጊዜ ያልፏል። ግን እቺ ልጅ በጣም ያማታል እና ውስጤን ያመኛል ብላ ለሕክምና በሄደችበት ነው ይህ ነገር የታወቀው። የሚገርመው ነገር ምንድን ነው? እቺ ልጅ ተደፍራ ሆስፒታል ከሄደች ወዲህ እናት ነገሩን ትሰማለች። ከዛ አባትም ይሰማል። ከዛ ለፖሊስ ጣቢያ ሄዳ ለማመልከት ስትል አባት ምን ይላል እናትን፣ ተይው በቃ አታመልክቺ፣ በቃ normal ነው ተሸፋፍኖ ይቅር አይነት ነገር ነው ሲላት የነበረው። አባት እንደዚህ የሚያደርገው የወንድሙን ገበና ለመሸፈን ነው። ወንድሙ ይሄን ያክል በደል አድርሶ ግን ለሱ ሲል እቺን ሕፃን ልጅ የደረሰባትን በደል ታፍኖ ይቆያል። ይሄ ማለት እኔ እንጃ ሰው ምን አይነት ደረጃ ላይ እንዳለ በጣም ነው የሚከብደው። እናት ግን እሱንም አልሰማም ብላ ወጥታለች። እቺ እናት ወጥታ እንግዲህ ለፖሊስ አመልክታ ይህ ሰውዬ ተይዟል። ግን ምን አይነት ቅጣት ነው ይህ ሰውዬ መቀጣት ያለበት? የእውነት በጣም እኔ እንጃ ብቻ የሆነ ለማሰብ ይከብዳል የተፈጠረው ነገር። እና የሚገርመው እችን እናት አባትየው ከቤት ውጭ ለምን ለፖሊስ አመለከትሽ ብሎ ከቤት አስወጥቷታል። አሁን እቺ እናት ራሱ ጎዳና ላይ ነው ያለችው እና በጣም ከባድ ነው። እኔ እንጃ ብቻ ሁላችንም ይሄ ነገር ይመለከተናል። በጣም እየበዛ ነው የመጣው። በምንችለው አቅም መጮህ መቻል አለብን።
አውስትራሊያዊ ቢል ሞርጋን በልብ ድካም የተነሳ ለ14 ደቂቃዎች ሞተ ተብሎ ባልታሰበ ሁኔታ በድንገት ከሞት ይነሳል። ቢል ሞርጋን ከሞት መመለሱን በማስመልከት ሎተሪ ይገዛና ሲፍቀው የ27,000 ዶላር መኪና አሸናፊ ይሆናል። ይህንን በማስመልከት የሚዲያ ሰዎች በጊዜው የነበረውን የደስታ አገላለጽ ለማየት ብለው ሎተሪውን እንዴት እንደገዛና እንደተጠቀመው ሲጠይቁት ለነሱ ለማሳየት ሌላ ሎተሪ ይገዛና ይፍቃል። በሚገርም ሁኔታ ለተመልካች ለማሳየት በገዛው ሎተሪ በድጋሚ የ250 ሺህ ዶላር አሸናፊ ሊሆን ችሏል።
ይህ ከእድለኝነትም በላይ ነው። እኔ እንጃ ማለት በጣም ነው የሚገርመው። ከሞት ተርፎ ከዛ በላይ ደግሞ የ25 ሺህ ዶላር መኪና አሸንፎ እሱን ሊያሳይ ሲል ደግሞ ሌላ በጣም ከባድ ነው ይህ ሰው እኔ እንጃ።
ዛሬ ዶክተር ጋር ሄደሽ ነበራ? ምን አለሽ?
አየር ቀይሪበት አለ።
እንዴት?
ዱባይ፣ ፓሪስ ምናምን ይይሽ ተዝናኛ አለኝ። መጀመሪያ ግን የት ነው የምትወስደኝ?
ሌላ ዶክተር ጋር ነዋ።
Business management.
Okay, እሺ፣ business management እንዴት ነበረ your journey in I think 4 years?
3 years, 3 years.
3 years in degree? In degree. Okay, what I mean graduation? Graduation, what I mean graduation, the term graduation, what I mean that? You don't know?
እንግዲህ አይታችኋል አይደል? Graduation ምን እንደሆነ ትርጉም ነው የማያውቅ ሰው ነው ተመርቆ እየወጣ ያለው።
ግን እንትን መነጽር መገልበጡ ላይ ምናምን አንደኛ ነው ጀለስ።
ከወንዶች በጣም የሚያዝናናኝ ባህሪያችሁ ማለት ነው። አንድ ልጅ በጣም ትወዷትና ጓደኛችሁ እቺ ልጅ በጣም ወድሃታላ ብሎ ሲጠይቃችሁ አረ እኔ አልወደድኳትም እልህ አስይዛኝ ነው ትሉታላችሁ። ከዛስ በቃ አንተ ካልወደድካት እኔ ልጀንጅናታ ሲላችሁ ትጣላኛለህ ትሉታላችሁ። ኧረ አባቴ አንድ
ኧረ እናቱ ወንድ ሆነሽ አይተሻል እንዴ? ወንድ ሆነሽ አይተሻል እንዴ?
ማሚ፣ ለምንድን ነው ተልባ እንዲህ የሚንጣጣው?
ሴቶችን ጠይቂ አንቺ ወንድ ከሆንሽ።
ሴቶችን ጠይቂ። ይመችሽ።
ማሚ፣ ሴትማ ሴት ነኝ፣ ግን እኔ ተልባ ለምን እንደሚንጣጣ አይገባኝም። እስኪ አንዴ አንጣጪው። ወይኔ ማሚ ግን በጣም ብዙ ስራ አለብሽ። በጣም ነው ብዙ።
ትዕግስተኛ ነች እናትዬ።
ማሚ፣ ማንን ልትድሪ ነው እንደዚህ ስራ ምሰሪው? እኔ ነኝ መቼም ባለሙያ ልጅ ያለችሽ። እኔ ነኝ መቼም ባለሙያ ልጅ ያለውሽ።
በጣም በጣም።
ምን ነገር ነው
አጃ።
አጃ ምን ነበረ?
አጃ ለቂጣ ለሙቅ ለብዙ ነገር የሚያገለግል መድኃኒትነት ያለው ምግብ ነው።
ሲታይ ግን ያምራል።
የሚያውቀው ሴት ነው፣ ወንድ አያውቀውም።
Okay.
ነገር ይበላሽ፣ በቃ ቤት ውስጥ የሆነ ነገር ይበላሽ፣ father ሁሉንም ነገር ይሆናል። መኪና ከተበላሸ ሜካኒክ ነው፣ ቧንቧ ሰራተኛ ይሆናል። ደግሞ ቧንቧ ከተበላሸ፣ እሳት ከመጣ ደግሞ እሳት ያጠፋል ምናምን፣ በቃ hard ኛ ነው። ደግሞ አንዳንድ ጊዜ psychic ይሆናል። አሁን ላይ ተኝቶ ምናምን ነገር በጣም ተኝቷል። ሂደሽ remote ከእጁ ውስጥ ወስጂ ብድግ እያየው አይደለ እንዴት አወቀው? እንዴት ተኝቷል እኮ ነገር በጣም ነው የሚገርመኝ። ከዛ ውጭ ደግሞ አባቴ በጣም ነው በልጅነቱ ትምህርት የሚወደው የነበረው። 3 ኪሎ ሜትር ምናምን ሂዶ ንፋስ በልቶት አህያ መቶት ነው በቃ የተማረው። እንደዚህ ነው የሚለን። Father ደግሞ ማለት በጥይት በጆሮ አልፏል ብሎ ምናምን ብሎ ነግሮናል። ለመማር እየሄደ ማለት ነው። ደግሞ ወንዝ ሞልቶ እየዋኘው ነበር ማልፈው ይላል። ግን እዚህ ቃሊቲ ነው የተወለደው። እኔ የቱ ጋር ወንዝ እንዳለ አላውቅም።
ስልክ የደወልሽው አንቺ ነሽ?
እኔ ነኝ።
ለምን ነበር የፈለግሽኝ?
ኤልሳ ነበር የላከች።
ኤልሳ ለምን?
ብትረዳት ማለት አንተ አቅም እንዳለ እዛ ቢሮ ስልጣን እንዳለ ልትረዳት እንደምትችል ነግራኛለች እና ብትረዳት እባክህን።
እኔ እና እሷ ጨርሰናል። ምንድን ነሽ አንቺ?
እሷ ልታገባ ትንሽ ቀን ነው የቀራት፣ እጮኛ አላት። እባክህ እግዚአብሔር የማይፈልገው መንገድ ነው የጠየቅካት።
አሃ፣ እሷ ልታገባ ስለሆነ እሷን ልትቀይሪ ነው የመጣሽው? እንደዛ ከሆነ አያዋጣም። ምክንያቱም እሷ በእንዳንቺ አይነቱ 15 ሴትና በሁለት ልጃገረድ ነው የሚመነዘረው። የዕለቱ ገበያ ይሄን ይመስላል።
አንተ አንድ የቢሮ ሰራተኛ የሚያወራው ንግግር ነው የምታወራው።
በቃ ደግ አደረኩ። አይገርምሽም? ገና ከእሷ አራት ወልዳለሁ። ምን እንደምታመጫ ያለው እስቲ። ሁለቱ ሳን ጆሴፍ ይማራሉ፣ ሁለቱ ሳንፎርድ ከታችኋለሁ። ከዛ በኋላ ምን ታመጫለሽ?
ትሰማለህ? ኃይል የእግዚአብሔር ነው።
እሺ፣ ከዚህ አይነ ስብሽን ነው የማጠ ተነስቼ በጥፊ ነው የማጠናግርሽ። እሺ?
እኔን አትችልም፣ አትችልም።
ላንቺ ምን ላንቺ እንደው ምን ያስፈልጋል? ባጠገብሽ ብሮጥ ትወድቂያለሽ እንጂ በቁንጥጫ አገልሻለሽ። ቀፋፊ ስታስጠላ።
አንተ እግዚአብሔርን አትፈራ?
አልፈራም።
አንተ እንደው አገራችን እኮ ይብዛም ይነስም እኮ ሃይማኖት አለ። አንተ
ቴዲ በጣም real artist ነው። በቃ ምንም distract የሚያደርገው ነገር አይፈልግም አይችልምም ከዛ ውስጥ መውጣት እና ሙዚቃ ከሆነ የሚሰራው ሙዚቃ ውስጥ ነው ሙሉ ሀሳቡ፣ ሙሉ ጉልበቱ እና ያ ነገር እንደውም አንድ የሚያስቀናኝ ነገር ነው። በጣም focus አድርጎ ነው የሚሰራው።
በጣም ነው የሚገርመው። ይህን ቪዲዮ ለምን ይዤላችሁ እንደቀረብኩ ልንገራችሁ። ማለት ሚስት እንደዚህ ስለ ባሏ አፏን ሞልታ በቃ በእርግጠኝነት እሱ እንደዚህ ነው ስትል በጣም ነው ደስ የሚለውና ያው የተለመደ ነገር አለ እኛ ሀገር ማለት ነው። ስለዚህ እሱን ሰብረን አንዳችን አንዳችን ጋር መደናነቅ መቻል አለብን። Wow እሱ እንደዚህ ነው ብለን ስናወራ በቃ አሪፍ ነው እኮ ይህ በሁለቱም ወገን ማለት ነው። ባልም ሚስቱን ሚስትም ባሏን እንደዚህ ስታደርግ በጣም ነው ደስ የሚለው።
ከየት ነው የመጣው? ትላለች። ድምጧ ተዘግቷል።
ድዶ ታውቁታላችሁ። በቃ እንዳለ አፍሮቤት ያስጠላችኋል።
እንዴ ግጥምና ዜማ
ይዘ
እያለች ትጨፍራለች።
ዘፈን እንደሱ ቢሆን ብዙ ሰው ድምፃዊ ነው። ለራሱ እኮ ሁሉ ብዙ ሰው ድምፃዊ ነው።
ተዘግቷል፣ ድምጧ ተዘግቷል። ተፍታታ አትናገርም።
ቀጠን ካልን 10 ቤት፣ ወፈር ካልን 20 ቤት ነው።
እሺ።
ከዚህ ንቅንቅ የለም። እኔ ለምሳሌ እጥር ምጥን ቅጥን ያልኩኝ ስለሆንኩኝ እዛው 10 ቤት ነኝ። 10 ቤቶች ቂጥ ለቂጥ እንጋፋታለን እንጂ እዛው 10 ቤት ነኝ።
ንቅንቅ።
ከሴቶች ደግሞ ማለት ነው በጣም የሚያዝናናኝ ባህሪያችን፣ የምንወደው ልጅ አለ እና ሁል ጊዜ በደወለ፣ ድምፁን በሰማሁት፣ ባወራሁት ምናምን ነገር ብለን የምናስበው ልጅ ልክ ሴት ጓደኞቻችን ተሰብስበው እንደ ድንገት ከደወለ እህጭ ደወለ ደግሞ ሁሌ ይጨቀጭቀኛል፣ አይሰለቸውም እንዴ፣ እንዴ ልፋታው ምናምን ምናምን እያልን ስክስ የምናደርጋቸው ነገር ይመቸኛል።
ሴቶችዬ እንዴት ነው ይህ ነገር እውነት ነው እንዴ?
እኔ የምልህ ገሬ፣ አሁን ፍራሽ ሲገዛ ሜትር ከ20 እና ሜትር ከ50 እየተባለ ነው የሚገዛው። አሁን ለምሳሌ ያንተ ሜትር ከ20 ነው። አሁን ያንተ ቁመት ግን ሜትር ከ65 ነው። ግን ስተኛበት እንትን አይልም፣ አያጥርህም። ለምንድን ነው? አታውቅም እንዳንተ የለም። የሰው ልጅ ሲተኛ ቁመቱ ያጥራል። ለዛ ነው እንጂ ይሄ ነው አሁን እንትን የሆነብህ። ኧረ እባክህ አቤት እውቀት ገሬ አለቻ።
ቤተሰቦች የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት አልጠራጠርም። ቪዲዮን ከመጀመራችሁ ፊት like ያላረጋችሁ ሰዎች like አድርጉ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን ሁላለሁ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላማችሁን ያብዛው። ቻው።